Part 3 በናሂ ቻናል ላይ ተለቋል ማለት ነው። ናሂ መልስ ሰጥቷል። እንዲሁም ደግሞ አብርሽና ሩታ ለናሂ ደውለው ከደብረ ዘይት መጥተዋል ማለት ነው። ደብረ ዘይት መሰለኝ እንግዲህ እንደዛ ሲሉት ነው የሰማሁት ማለት ነው። መጥተው እንግዲህ ያው እኔ ነኝ ጥፋተኛ፣ እሷ ምንም አላጠፋችም፣ ከባድ prank እኔ ነኝ ያደረግኳትኝ አለ ማለት ነው እሱም። እና ደግሞ እነ ሩታና አብርሽ ፈለግ ፈለግ አደረጉት፣ ግን ወዲያው ነው ያገኙት ናሂን ማለት ነው። አብራችሁ ነበራችሁ እንዴ? አብራችሁ ነበራችሁ? ትንሽ የሆነ ባነንኩባችሁ መሰለኝ። እንግዲህ ፈለግ ፈለግ እስኪ ሄድ ብለን ፈለግ ፈለግ ሁለት ያልተራመዱም ወዲያውኑ ያገኙት ማለት ነው። እቺ system እኮ አይ እውነት እኮ ይሄን ህዝብ እኮ ተጫወታችሁበት። በቃ ይሄ በዚህ prank ተጫወታችሁበት። እኔ የምሬን ነው የምላችሁና እኔ ጥያቄ ማለት ነው ናሂና ውብዬ በተለይ በተለይ በቁርባን ለተጋባችሁ ባለትዳሮች የምሬን ነው የምላችሁ በዚህ መልኩ በ prank ም ሆነ በምንም ይደብራል እንደዚህ አይነት ነገር ማለት ነው። ምክንያቱም በቁርባን ስንጋባ ብዙ ቃል የምንገባቸው ነገሮች አሉ በንስሐ አባታችን ፊት ማለት ነው።
እና በዚህ እያለቀሱ መጨረሻቸውን ያሳየን እያሉ እያለቀሱ ያሉት ማለት ነው።
ስለዚህ
እና ይሄ እንግዲህ የዩቱብ ባህሪ ነው።
በ prank ማለት
እርስ በራስ ተደጋግፎ ዩቱብ ቻናላችሁን ማሳደግ በዚህ መልኩ ከሆነ ግን ይደብራል።
እንደዚህ አይነት ሳትነጋገሩ
እንደኔ ይደብራል፣ እንደሌላው አላውቅም። እና ይህም እንግዲህ
ስንባል አንዳንዴ ዩቱበሮች
ተናግሯል የራሱን ችግር እና ያው ደግሞ አንጠልጣይ ፊልም አደረጉት እንጂ አሁን ነገር አንጠልጣይ ፊልም ልባችን ላይ አንጠለጥሉ፣ ሞኛችሁን ፈልጉ።
ሰው እናውቃለን እውነተኛ ነገር ውሸት
እኔ ልቤ አንጠልጠለጠለም ማለት ነው። ምክንያቱም prank እንደሆነ አውቃለሁ ማለት እሷን prank ስለምትሰራ ይሄን የ prank ባህሪ ስለማቅ ያው መቼም እኔ ትንሽ ቅር ያለኝ ምን እንደሆነ ታውቃላችሁ? ምንም ቢሆን እነዚህ ልጆች በቁርባን ነው የተጋቡት።
በ prank መልኩ ይደብራል።
በተለይ በተለይ በቁርባን በቤተ ክርስቲያን በዓለማዊ ሳይሆን በመንፈሳዊ የተጋቡ ሰዎች ከእናንተ በ prank መልኩ ራሱ ይደብራል እንደዚህ አይነት ነገር ማለት ነው። ምክንያቱም ለትዳራችሁ መፍትሄ፣ ለጸባችሁ መፍትሄ የሚገኘው ፈጣሪ እንጂ social media እነ ሩታና እነ አብርሽ ቤት ልክ ጓደኛ ምስጢረኛ ሊሆን ይችላል።
ያው ነው ለምን prank ባይሆን ቻናሉን እየቀያየራችሁ ምክንያቱም ክፍል አንድ
ግን ከምንም በላይ ፈጣሪ አይበልጥም ማንም ማለት ነው። ስለዚህ
ብላችሁ part two እና
ለቤተ ክርስቲያናችሁ አለ አይደል? ለቤተ ክርስቲያን በቤተ ክርስቲያን የተጋባ ሰው ንስሐ ቅዱስ ቁርባን ትዳራችሁን የመሰረታችሁት አይደለ?
ላይ የተለቀቀው ማለት ነው። አሁን ደግሞ ናሂን ጠርተው በናሂ
ስለዚህ በዚህ መልኩ እንጃ ወረድ ብላችሁ ትንሽ ይደብራል።
system እንዲህ ነው። በቃ
እውነት ግን ቅር ብሎኛል ማለት ነው። ምክንያቱም እንደዚህ አይነት prank ኦች ይደብራሉ እውነት ለመናገር ማለት ነው። ምክንያቱም ከምንም በላይ የሚቀርበን
የሚያሳድጉበት ግን ቻናል ማሳደጊያ ደግሞ በዚህ መልኩ ሲሆን በተለይ በዓለማዊ ልክ እንደ የተጋቡ ቢሆኑ
ከራሳችን እንኳን የሚቀርቡ አባቶቻችን ናቸውና ትላልቅ አባቶች ጋር እያሉ ሽምግልና እንግዲህ ምን ቻናሉ ነው ብላችሁ አሰባችሁት እናንተ?
ለምን የተጋቡት በ social media የሚፋቱት ምንም ሆነ በ social media ምንም ችግር የለውም። እነዚህ ልጆች ግን ቪዲዮ ሰርተው social media ላይ ቢለቁም በቁርባን በቅዱስ ቁርባን የተጋቡት ማለት ነው። እዚች በትንሽ prank ብለው እንደዚህ አይነት ወይ ደግሞ በቃ እሱም ውጪ አይላትም። እኔ እርግጠኛ ሆኜ በፊትም ተናግሬያለሁ፣ ውጪ እንደማይላት አውቃለሁ ማለት ነው። በምን አወቃችሁ ካላችሁ ምንም ቢሆን የሚያስተውል ልጅ ነው። እሱም እንደዛው ከዚህ በፊት እንደዚህ አይነት ነገሮች ሰርቶ አያውቁም። እና አሁን ደግሞ ያው ዩቱበሮች ሲባሉ ይገናኛሉ ይገናኛሉ፣ በጣም ነው የሚገናኙት ማለት ነው። ስለዚህ ይህን ነገር ተገናኝተው ተነጋግረው ነው ያደረጉት እንጂ ውብዬን ብትሆን ልጇን እያስለቀሰች እንደዚህ እንትን እያለች አብሮ እኔ እንጃ እንትና ራሱ ናሂ ራሱ አብሮ ያላት ያለውን የመሰለኝ ካሜራማን ሆኖ ከጀርባ እንኳን እየቆረጸ ምናምን የመሰለኝ ማለት ነው አንድ ላይ ሆኖ እንጂ አሁን በአንድ አፍታ እንደው መጥቶ እናንተ ጋርን ከዛ ኧረ እባካችሁ ማን ነው የሚሸውዱት? ይሄ ህዝብ እኮ መጫወቻ አደረጋችሁት የምር። እና ለማንኛውም ልቦና ይስጠን። ከእናንተ ግን ይሄንን አንጠብቅም። ውብዬና ናሂ ከእናንተ ይሄንን አንጠብቅም። አብርሽና ሩታ እንግዲህ ምንም ቢሆን እኔ በአጠገባችን ማርያምን የምሬ ነው የምላችሁ ከንስሐ አባት የሚቀርበን ከእናትና ከአባታችን እንኳን ንስሐ አባታችን ነው የሚቀርበን። ምንም ቢሆን ለትዳራችን መፍረስ ለትዳራችን የሆነ ነገር ሲያጋጥመን ትዳራችን ላይ ሄደን ፈታ ማለት በቅዱስ ቁርባን እስከተጋባን ድረስ ፈጣሪ ቤት ቀርበን በንስሐ አባታችን ፊት መፍትሄ መፈለግ እንደዚህ እንደዚህ ነው ብላችሁ አባታችሁ ፊት እንትናችሁን ችግራችሁን ትናገራላችሁ። አባት ደግሞ ንስሐ ያስገባችኋል። ንስሐ ትገባላችሁ። እኔ በዚህ መልኩ ነው የማውቀው።
በቁርባንና በተክሊል የተጋቡት ማለት ነው። በዓለማዊ እንኳን ተጋብተን ንስሐ አባት አለን እያንዳንዳችን ማለት ነው። በየቀኑ ኃጢአትን እንሰራለን፣ ብዙ ነገሮችን እንሰራለን። ከዛ ለመጽዳት ግን ፈጣሪ ፊት ቀርበን ነው መጮህም ትዳራችንም ልናድነው ከአደጋ ልናድነው የምንችለው። Social media ላይ ታዋቂ የሆነው ቦታ ላይ ሄደን አይደለም ትዳራችንን ልናድነውም ልንበትነውም የምንችለው ማለት ነው። ይሄን ማወቅ ይኖርባችኋል። ይሄ ነው የኔ አስተያየት ማለት ነው። እና ያው ቀጥሉበት። ክፍል 4 ደግሞ እንግዲህ ወይ በሩታ ቻናል ይመጣል ማለት አብርሽ ላይ ሁለቴ ነው የተለቀቀው፣ ናሂ ላይም ሁለቴ ይለቀቃል። እንግዲህ ያው ወይ ይቀጥላሉ አንድ ሁለት እያሉ እንግዲህ አብሮ ለመስራት የተገናኙ ነው የሚመስለኝ እና ነውም ደግሞ አብሮ ለመስራት ቻናላቸውን በደንብ ለማሳደግ ነው። እናንተም ደግሞ system ኡን ይወቁበት። ስለዚህ ትንሽ ኮሽ ባለ ቁጥር ሁላችንም የምንደንግጠው ነገር ማለት ነው። ዋናው እንግዲህ በውሸትም ሆነ እኛን ያስተማረን ነገር እያንዳንዳችሁ ያስተማራችሁትን ነገር እስኪ ጻፉ። እኔ ያስተማረኝ ትዳራችንን ፈጣሪ ፊት ሄደን ንስሐ አባታችን በተለይ በቁርባን የተጋባ ነው፣ በቅዱስ ቁርባን በቅዱስ ተክሊል የተጋባ ነው ሰዎች social media ላይ በዚህ መልኩ ሴት ልጅም ሆነ ወንድ ልጅ በተለይ ታዋቂ የሆናችሁ ታውቃላችሁ፣ ለእኛ እንኳን አለ አይደለ እንማርባችኋለን ብለን የምናስባቸው ሰዎች ቀርተው ከትናንሽ YouTuber ኦች ራሱ ይህንን አንጠብቅም ማለት ነው። እና አንዳንዴ ለትዳር ያለናቸው አስተሳሰቦች ክብር ትንሽ ወደ ከፍ ብናደርገው ደስ ይላል ብዬ አስባለሁ ማለት ነው። እንግዲህ እኔ ይህንን ነው የምለው ማለት ነው። እኔ ገምቻለሁ በፊትንም ማለት ነው። እና ስለዚህ እያንዳንዶቻችን ብዙዎቻችን ያው prank ነው ብለናል። ሌሎቻችሁ ደግሞ ያው prank አይደለም ብላችሁ ይሄ እውነቱ ነው ብሎ እኔ comment አንብቤያለሁ እና አብርሽ ቤት ብዙ comment ኦች ተጽፈዋል አንብቤያቸዋለሁ ማለት ነው። እና አንዳንዴ ቆም ብለን ብናስብ አሪፍ ነው። እንደዚህ ማለት እኔ prank እንደሆነ 100% ብዬ እነሱ ቤት ራሱ ሄጄ comment ጽፌያለሁ እና እንደዚህ አይነት ነገር እንደማያደርጉ ስለማቅ ማለት ነው። ግን በዚህ መልኩ prank ያስተምራል ህዝብ ብላችሁ የምታመጡት የምሬ ነው ምላችሁ ለትዳራችሁ ያለውን ክብር ነው የሚያሳየው። ገብቷችኋል አይደል? ክብር እንዳሌላችሁ ክብር እንዳላችሁ ነው የሚያሳየውና ምንም ቢሆን ምንም ቢሆን እኔ ብያለሁ በፊቱ ቪዲዮቼ ላይም ማለት ነው ከእናት ከአባት የሚቀርበን ንስሐ አባት ነው። ከንስሐ አባት ደግሞ አጠገባቻችን ላሉ እናት አባቶቻችን፣ ዘመዶቻችን፣ ወንድም እህት፣ እነዚህ ሁሉ እያሉ ታዋቂ TikToker YouTuber ጋር ሄደን ትዳራችን እንዲሆነ ባሌ እንዲያደረገኝ የሚባሉ ነገሮች ለእኔ ዘበት ናቸው ማለት ነው። እና ቁማር ናቸው እነዚዎቹ ማለት ነው። ቁማር ቁማር እንደመጫወት ማለት ነው። እና በትዳራችን ላይ ባንቀልድ ጥሩ ነው እላለሁ በዚሁ አጋጣሚ ማለት ነው። እንግዲህ አብርሽና ሩታ ሽማግሌ እንደመሆናችሁ አንጻር ናሂና ውብዬን እንግዲህ አሁን ተገናኝታችኋል። ከዚህ በፊት አብራችሁ በልታችሁ የጠጣችሁት ቶፊቅ እና ሶፊ ብዙ ነገር አሳልፋችኋል። አብራችሁ ዘና ስትሉ ብዙ ቪዲዮችን ሰርታችኋል። ስለዚህ ለነሱ ደግሞ እስኪ ተጣልተዋል። የነሱ እውነት ነው እንግዲህ የትንቢት ተናግራለች። Prank አይደለም ትክክለኛ ነው። ብዙ ጊዜ ቶፊቅ የውሸት ቪዲዮዎችን ስለሚሰራ ላታምኑ ትችላላችሁ። ሶፊ የተናገረችው እውነት ነው። ስለዚህ እነዚህ ልጆች እስቲ እውነትም ማስታራቂ ሽማግሌ ከሆናችሁ አክብሯችሁ ነው ውብዬና ናሂ እናንተ ጋር መጥተዋል። እነዚህ ሁለቱን ጥንዶች ደግሞ አስታርቋችሁ እስኪ እንያችሁ ጀግንነታችሁን ማለት ነው። ጎበዝ ናችሁ። በነገራችን ላይ ደስ የምትሉ የምትወደዱ ልጆች ናቸው። ንቅፌታ አይደለም ምንም እየተናገርኩ ያለሁት፣ ግን ምንም ቢሆን በቅዱስ ቁርባን የተገናኙ ሰዎች እኔ እንደዚህ በዚህ መልኩ በ social media ሲመጡ ትንሽ ይደብራል፣ እውነት ለመናገር ማለት ነው። ይህንን ነው የምለው። በነካ እጃችሁ ግን ቶፊቅና ሶፊን እስቲ አስታርቁ። በቃ ያኔ እናንተ በቃ ሽምግልና እኛ እንኳን ከባሎቻችን ጋር ስንጣላ እናንተ ጋር እንመጣለን ማለት ነው። ያው እኛ ታዋቂ ስላልሆን ማን ይቀበለናል? እና ለማንኛውም የዋህ ህዝብ አግኝታችሁ ያው እኛም ደግሞ እኮ እኛም ችግራችን ምን እንደሆነ ታውቃላችሁ። ትክክለኛ ነገሮችን መከተል ስለማናቅ እንደዚህ ማንን መከተል፣ ምን አይነት ቪዲዮ፣ ምን አይነት ነገር መከተል እንዳለብን እኛ እንደምንከተል ስለሚያውቁ ነው እንደዚህ የሚያደርጉን ማለት ነው። እና ለማንኛውም ማስተዋሉን ይስጣችሁ። ከአባቱ በላይ የሚያውቅ ቡዳ ነው ይባላል። እና ለማንኛውም ይመቻችሁ፣ ድራማው ይሳካል ብዬ አስባለሁ ለወደፊትም ማለት ነው። እና ቀጥሉበት። ለማንኛውም ይመቻችሁ። ግን በዚህ መልኩ እንደው ትንሽ ይደብራል ማለት ነው። በተለይ በቁርባንና በተክሊል የተጋባችሁ ሰዎች ይሄ እንደዚህ በ prank መልኩም ቢሆን ይደብራል እላለሁ ማለት ነው። ይመቻችሁ።